بسم الله الرحمن الرحيم. الأصول الثلاثة وأدلتها ክፍል 2 العلم قبل القول والعمل. الحمد لله، الحمد لله الذي علم بالقلم، علم الإنسان ما لم يعلم، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين. اللهم إنا نستعينك ونستهديك ونستغفرك ونتوب إليك ونؤمن بك ونتوكل عليك ونثني عليك الخير كله ونشكرك ولا نكفرك. اللهم حبب إلينا الإيمان وزينه في قلوبنا وكره إلينا الكفر والفسوق والعصيان واجعلنا من الراشدين. أيها الأحبة في الله، أيها الإخوة والأخوات، أحييكم بتحية الإسلام، السلام عليكم ورحمة الله وبركاته. ኢንሻአላህ ውድ የተከበራችሁ ወንድሞቼ እናቶቼ፣ ኢንሻአላህ የዛሬ ትምህርታችን ማለት ነው الأصول الثلاثة وأدلتها የሚለው ክፍል ሁለትን ይዤላችሁ ቀርቤያለሁ። ኢንሻአላህ የአላህ ፍቃድ ከሆነ ኢንሻአላህ ዛሬ ክፍል ሁለትን ለማየት እንሞክራለን። ሁለቱ ሐዲሶች እናያቸዋለን ማለት ነው። አንደኛው ማለት ነው የምንቀራው የዛሬ قال الشافعي رحمه الله تعالى لو ما أنزل الله حجة على خلقه إلا هذه السورة لكفتهم. قال الشافعي رحمه الله تعالى لو ما أنزل الله حجة على خلقه إلا هذه السورة لكفتهم. وقال البخاري رحمه الله باب العلم قبل القول والعمل، والدليل قوله تعالى فاعلم أنه لا إله إلا الله واستغفر لذنبك، واستغفر لذنبك. ዛሬ እቺ አንዷ ሰፍሐ ነው የምናያት ማለት ነው። እና ከዛ በፊት ግን ከዛሬ ትምህርታችን በፊት እስኪ ሙራጃ የሆነን ዘንድ ሊማ ሰበቅ እስኪ ያለፉትን ትላንትና ያየናቸው በጥያቄ መልክ እስኪ ልጠይቃችሁ። ማሂየ መሳኢል አርባ ብንባል ምንድነው የምንለው? ማሂየ መሳኢል አርባ፣ አራት መስአላዎች አራት ነገሮችን እያንዳንዱ ሰው ማወቅ ያለበት ምንድናቸው ተብለን ብንጠይቅ ምንድነው የምንለው? ያው ትላንትና ያየነው ትምህርት ነው ማለት ነው። ምንድነው አንደኛው? አንደኛው አልዕልም ማለት ነው፣ እውቀት ነው። ሁለተኛው አልዓመሉ ቢሂ፣ ሁለተኛው ባወቁት መስራት። ሶስተኛው አዳዕወቱ ኢለይሂ፣ አዳዕወቱ ኢለይሂ ማለት ነው። ሶስተኛው ጥሪ ማድረግ በሱ ባወቁት ነገር ላይ ደግሞ በሰሩት ነገር ላይ እንደዛውም ጥሪ ለወንድ ማድረግ ማለት ነው። አራተኛው الصبر على الأذى فيه፣ አራተኛው الصبر على الأذى فيه፣ በዚህ ላይ ጥሪ በማድረግ ላይ በመማር ላይም ላይ ሰብር ማድረግ በሚደርሱ ሙሽኪላዎች በሚደርሱ ችግሮች ትዕግስት ማድረግ ብለን ይሄንን አራት መስአላ እነዚህ ናቸው ማለት ነው። ለነዚህ መስአላ ምንድነው ማስረጃ ያመጣው ሙሰኒፉ ረሂመሁላህ? ማስረጃ ምንድነው ያመጣው? ሱረቱል አስር ነው ማለት ነው። ሱረቱል አስር ምን ይላል አላህ Subhanahu Wa Ta'ala? ሱረቱል አስር والعصر إن الإنسان لفي خسر إلا الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر። ይሄን ቀርተን ነበር ትላንትና፣ እዚህ ላይ ነበር ያበቃ ነው ማለት ነው። ዛሬ ደግሞ እንግዲህ ኢንሻአላህ ዛሬ ይሄንን ሱረቱል አስርን በሚመለከት ኢማሙ ሻፊዒ ያው ሙሰኒፉ ረሂመሁላህ ያው እንግዲህ ከቁርአን ማስረጃ ያመጣልን፣ አሁንም ዑለማዎች ደግሞ ካስቀመጡት ማለት ነው ኢማሙ ሻፊዒ ይሄንን ሱራን በሚመለከት እየተናገረው ነው ዛሬ የምናየው ማለት ነው። እና ምን ይላል? قال الشافعي رحمه الله፣ አላህ ይዘንላቸውና ኢማሙ ሻፊዒ ስለዚህ ምዕራፍ ሲናገሩ ማለት ነው፣ ስለ ሱረቱል አስር ሲናገሩ لو ما أنزل الله حجة ይላሉ። አላህ Subhanahu Wa Ta'ala ባያወርድ ኖሮ ሁጀተን ማስረጃ ማለት ነው على خلقه በፍጥረታቱ ላይ إلا هذه السورة እቺን ሱራ እንጂ ሌላ ሱራ ባያወርድ ኖሮ لكفتهم ትበቃው ነበር፣ የሰው ልጅ ትበቃቸው ነበረ። አላህ Subhanahu Wa Ta'ala ከዚች ምዕራፍ ውጭ ሌላ መልእክት ባያወርድ ኖሮ ለሰው ልጅ ይህችን ምዕራፍ ትበቃው ነበረ ብለዋል ማለት ነውና የሚያስተነ ቁርአን አላህ Subhanahu Wa Ta'ala 30 ጁዝ ቁርአን አወረደልን ማለት ነው። እቺን ሱረቱል አስርን ብቻ እያንዳንዱ ሰው ቢያስተነትነው ማለት ነው የያዘችው መልእክት ማለት ነው አጠር ባለ መልኩ በጣም ትልቅ መልእክት መያዟን ትልቅ መልእክት የያዘች መሆኗን ሲገልጹ ነው ማለት ነው። እኛ እና የሚላሉ አላህ ከዚች ምዕራፍ ውጭ ሌላ መልእክት ባያወርድ ኖሮ ለሰው ልጅ ይቺን ምዕራፍ ትበቃው ነበረ ሱረቱል አስር ይላሉ ማለት ነው። እና በሱረቱል አስር ዙሪያ ያው ኢልምም እዛ ውስጥ አለ፣ አመልን እንደዚሁም ዳዕዋን ሰብርን፣ እነዚህ አራት ነገሮች የሰበሰበች ስለሆነ እቺ ትልቅ ቁም ነገር መሆኗን ኢማሙ ሻፊዒ ረሂመሁላህ አላህ ይዘንላቸውና ይሄንን እንዲህ ብለዋል ይላል ሙሰኒፉ ረሂመሁላህ ማለት ነው። وكذلك እንደዚሁም ሙሰኒፉ አሁንም ይላል وقال البخاري رحمه الله تعالى ሁለተኛው ትምህርት ሁለተኛው ማስረጃ ለዕልም ማስረጃ ያመጣው ሙሰኒፉ ረሂመሁላህ ይላል وقال البخاري رحمه الله باب العلم قبل القول والعمل العلم قبل القول والعمل። ኢማሙ ቡኻሪ በኪታባቸውና ሰሂህ ቡኻሪ ላይ ምንድነው البابun ብለው ባብ አበጁለት ማለት ነው። በምን ዙሪያ? العلم እውቀት قبل القول ከመናገርም በፊት والعمل ከመስራትም በፊት እውቀት ይቀድማል ማለት ነው። እውቀት ከቃልም ሆነ ከተግባርም ይቀድማል ማለት ነው። ማንኛውም ሰው አንድ ነገር ከመናገሩም ከመስራቱም በፊት ስለሚናገረው ነገር ስለሚሰራው ነገር ማወቅ አለበት ማለት ነው። እና ለዚህ ማስረጃ ያመጡት ኢማሙ ቡኻሪ ረሂመሁላህ ይላሉ والدليل قوله تعالى فاعلم أنه لا إله إلا الله واستغفر لذنبك። እና ኢማሙ ቡኻሪ ረዲየላሁ ረሂመሁላህ ይላሉ والدليل قوله تعالى ለዚህም ማስረጃ አላህ Subhanahu Wa Ta'ala በቁርአን ውስጥ ማለት ነው ለነቢያችን ምንድን ያላቸው? فاعلم ያላቸው እወቅ ነው ያላቸው። فاعلم እወቅ أنه እሱ لا إله إلا الله እነሆ ከአላህ ሌላ አምላክ አለመኖሩን እወቅ። فاعلم እወቅ أنه እነሆ ማለት ነው لا إله إلا الله ከአላህ በስተቀር ሌላ አምላክ አለመኖሩን እወቅ። واستغفر لذنبك ለስተትህም واستغفر ምህረት ለስተትህም ምህረት ጠይቅ ምህረት ለምን አላቸው ማለት ነው። እና እዚህ ጋር فبدا بالعلم قبل القول والعمل فبدا بالعلم قبل القول والعمل። እና ኢማሙ ቡኻሪ ራሱ ምን ይላሉ? فبدا ጀመረ ማነው? አላህ ራሱ ጀመረ። ምን አለ? بالعلم እወቅ ነው ያለው። فاعلم አለ قبل القول والعمل ከመናገርም በፊት ከመናገርም ከመስራትም በፊት እውቀት እወቅ ስላለ እውቀት በጣም አስፈላጊ ነው ማለት ነው። እውቀት በጣም አስፈላጊ ነው ማለት ነው። እና ለነቢያችን ሰለላሁ ዐለይሂ ወሰለም አላህ Subhanahu Wa Ta'ala በቁርአን ውስጥ ምንድነው ያላቸው? ወቁል ረቢ ዚድኒ ዒልመን ነው ያላቸው። ወቁል ረቢ ዚድኒ ዒልመን አንተ ሙሐመድ ሆይ በል ጌታዬ ሆይ እውቀት ጨምርልኝ በል ነው ያላቸው። ዒልም የሚባለው ነገር ትልቅ ቦታ አለው ማለት ነው በእስላም። ወቁል ረቢ ዚድኒ ዒልመን ብለህ በል አንተ ነቢያችን ሆይ ረቢ ጌታዬ ሆይ ዚድኒ ጨምርልኝ ዒልመን እውቀት ጨምርልኝ ብለህ በል። كان رسول الله صلى الله عليه وسلم يسأل الله في كل صباح اللهم إني أسألك علما نافعا። ولذلك እንግዲህ እንደዚህም ስላላቸው ነው ነቢያችን ሰለላሁ ዐለይሂ ወሰለም ሁልጊዜ ጠዋት ጠዋት ማለት ነው ፈጅር ከሰገዱ በኋላ ምንድነው የሚሉት የነበረው? اللهم إني أسألك علما نافعا አላህ ሆይ እኔ እጠይቅሃለሁኝ ጠቃሚ የሆነ እውቀት ይሉ ነበር ማለት ነው። ጠቃሚ የሆነ እውቀትን እጠይቅሃለሁ ይሉት ነበር ማለት ነው። አላህ Subhanahu Wa Ta'ala ሁልጊዜ ዒልም ይጠይቁ ነበር ማለት ነው። እና አልሐምዱሊላህ ረብል ዓለሚን በአሁን ሰዓት ማለት ነው ዒልም የሚባለው ነገር በቀላሉ ባጭሩ በተቀመጥንበት አልጋችን ላይ ፍራሻችን ላይ እውቀት በየአቅጣጫው ይመጣልና ማለት ነው። በተቀመጥንበት ማለት ነው። የድሮ ሰዎች ከድሮ በፊት ማለት ነው አንድን ሐዲስ ለማወቅ ስንት ጉዞ ይጓዙ ነበረ። ስንት ጉዞ ይጓዙ ነበረ። እቺ በጣም አስፈላጊ ስለሆነች ከፈዳኢል አማል ላይ ካነበብኩት እስኪ ላንብብላችሁ። እውቀት የማግኘት ደረጃ ምን ያህል ከፍ እንደሚል ማለት ነው። ለእውቀት በጣም ጊዜ ሰጥተን እውቀት ለማወቅ በጣም ጥረት ማድረግ እንዳለብን በጣም የሚያበረታታ ሐዲስ ስለሆነ እቺን ልንገራችሁ ማለት ነው። አንድ ሐዲስ ለማወቅ ከመዲና ማለት ነው ወደ ደማስቆ ማለት ነው ስለተጓዘ ሰው ላንብብላችሁ። አን ከሲር ኢብን ቀይስ የሚባለው እንዲህ ብለዋል። ደማስቆ ማለት ነው ከአቡ ደርዳ ጋር በመሆን ምን ይላል? አን ከሲር ኢብን ቀይስ የሚባለው ከአቡ ደርዳ ጋር በመሆን በደማስቆ በሚገኘው መስጊድ ተቀምጬ ነበር ይላል ይሄንን ሰውየው። እና አንድ ሰው እንዲህ አላቸው፣ አቡ ደርዳ ሆይ አላቸው። አቡ ደርዳ ሆይ ከመዲና የመጣሁት አንድ ሐዲስ ካንተ ለመማር ነው አላቸው። አንድ ሐዲስ ካንተ ለመማር ነው። አንተ ሐዲሱን በቀጥታ ከአላህ Subhanahu Wa Ta'ala መልእክተኛ ከአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የሰማኸው ለመሆኑ እርግጠኛ ነኝ አላቸው ማለት ነው። አቡ ደርዳ ረዲየላሁ ዐንሁ ምን አሉት? በደማስቆ ሌላ የስራ ጉዳይ አለህን አሉት። እዚህ ደማስቆ የመጣኸው ሌላ ነገር ስራ አለ ወይስ ለዚህ ሐዲስ ብለህ ነው የመጣኸው አሉት ማለት ነው። ሰውየው ምንድነው ያላቸው? የለም አቡ ደርዳ ሆይ እኔ ምንም ሌላ በደማስቆ ምንም ነገር የስራ ጉዳይ የለኝም፣ እቺን ሐዲስ ብቻ ለማወቅ ነው የመጣሁት አላቸው። ከዛም እርግጠኛ ነህ አሉት። በድጋሚ ጠየቁት ማለት ነው አቡ ደርዳ ረዲየላሁ ዐንሁ። ግለሰቡም ከዚህ ቦታ የተገኘሁት ይህንን ሐዲስ ለመማር ብቻ ነው አላቸው ማለት ነው።
ከዛም በማስከተል ምን አሉት አቡ ደርዳ ረዲየላሁ ዐንሁ፣ አዳምጥ አሉት። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ሲሉ ሰምቻለሁ አላቸው። እውቀት ለመፈለግ የተወሰነ ጉዞ ያደረገ ሰው አሉት፣ እውቀት ለመፈለግ የተወሰነ ጉዞ ያደረገ ሰው አላህ ወደ ጀነት የሚወስደውን መንገድ ያገራለታል አሉት ማለት ነው። አላህ ወደ ጀነት የሚወስደውን መንገድ ያገራለታል። መላእክቶች ክንፎቻቸው ይዘረጉለታል። በሰማይና በምድር ላይ ያሉት ነገሮች ሁሉ አላህ Subhanahu Wa Ta'ala እንዲምረው ይጸልዩለታል፣ ዱዓ ያደርጉለታል አላቸው ማለት ነው። እንደዚሁም የእውቀት ባለቤት የሆነው ሰው በኢባዳ ላይ ይበልጥ ትጋት ከሚያደርገው ሰው ያለው ብልጫ አሉት ከዋክብት በጨረቃ ላይ ያላቸውን ብልጫ ያህል ነው ማለት ነው። ከዋክብት በጨረቃ ላይ ያላቸው ብልጫ ያህል ነው። እና ዑለማዎች የነቢያቶች ወራሾች ናቸው። የነቢያት ቅርስ ወይም ደግሞ ነቢያት የተውት ነገር ቢኖር ወርቅና ብር አይደለም። የነሱን ቅርስ ማለት ነው እውቀት ነው። እውቀት ያካበተ ሰው ታላቅ ንብረት አፍርቷል ብለው ይህንን ምክር ሰጡት ማለት ነው። እና ከመዲና ማለት ነው የት ነው ደማስቆ የሚገኘው መስጂድ እዛ ሄዶ ነው ከመዲና አንድ ሐዲስ ለመማር እዛ ድረስ ይሄድ ነበር ማለት ነው። እና በአሁን ሰዓት ግን ማለት ነው በየቤታችን በተቀመጥንበት በነፃ ዕልም በነፃ እየመጣልን ነው ማለት ነው። ስለዚህ ኢንሻአላህ እያንዳንዳችን ለእውቀት ጊዜ ሰጥተን ቦታ ሰጥተን ዕልም ቃል አላህ ቃል ረሱሉላህ ሰለላሁ ዐለይሂ ወሰለምን በደንብ መማርና ማወቅ አለብን እያልኩኝ ወላሁ አለም ወሰለላሁ ዐላ ነቢይና ሙሐመድ ወላሁ አለም ወፈቀኒ ላሁ ወኢያኩም ሊማ ዩሂቡ ወየርዳ ወጀዐለና ሚመን የስተሚዑነ አልቀውለ ፈየተቢዑነ አሕሰነ። ወሰላሙ ዐለይኩም ወራህመቱላሂ ወበረካቱሁ።